ነህ?
ዛር አዶልሞቲ ነኝ።
አብረን ያደግከው?
አዎ፣ ይህ ውሻ እንዴት እንደሚንቀኝ ብታየው።
እ?
ውይ፣ አብሬን ያደግኩት።
ይንቃል።
ይንቀኛል።
ምን ማለት ነው? ይንቀኛ ማለት?
ያ ተው ይላቸዋል ቤተሰቡን። ይጣላል ከአባቱ። አባቱን ይዘነው ሄድን።
እ?
አባቱን ይዘነው ሄድን። አባቱን ይዘነው ሄድን። ያውቃል እኮ እሱ ይላል ወደ ሲኦል፣ ወደ ቤታችን ነው።
የት?
ዛሬ ምን እንዳለ ታውቃለህ? ወደ ቤታችሁ ትሄዳላችሁ። በዚህ ባጋ ስትዘላ ወደ ቤታችሁ ትሄዳላችሁ።
እሺ ቀና በለው። ምን አልከኝ?
በአጋዕዝተ ሥላሴ እያችኋለሁ። እዚህ ቤት አላችሁ እርኩስ መናፍስት። እናቴ ላይ ያለ፣ አባቴ ላይ ያለ፣ ውይ እህቶቼ ላይ ያለ አንድ አለች እዛ ጋር እርኩስ። ወይኔ ስትሰግድ ከልጅ የማይጠበቅ ስግደት እኮ ነው። 7:41 ትሰግዳለች። 7
ስንት ዓመቷ ነው?
10 ውሻ።
7:41።
እሷ 7:41 ለመድኃኔዓለም ስገጂ ይላታል፣ ለባለወልድ ስገጂ ይላታል፣ ለአርሴማ፣ አርሴማ ትወደዳለች፣ ለአርሴማ።
ነይ ማለት ነው። ጎበዝ ተባረክ።
አሳርቅልኝ እሷን።
እሺ ስማ፣ ምን አደረግከው?
አርቅልኝ እሷን፣ እሷን አርቅልኝ፣ አርቅልኝ እሷን።
ለምን?
አልወዳትም፣ አልወዳትም።
ለምን እንደውም አትወዳት?
አልወዳትም፣ በቃ አልወዳትም። ውይ ስግደቷ፣ ስግደቷ ስጸልይ አልቅሳ እኮ ነው። እሱ እንደውም ማጸልይ ነው የሚመስለው ለእሱ፣ እኛ አንዱ ምን ማታረቅ ነው የሚመስለው። ወይኔ ግን እሷ ውይ ስግደቷ፣ ውይ ስግደቷ፣ ውይ ስግደቷ።
አብረው ነው የሚኖሩት? አብረው ነው የሚኖሩት?
አዎ አንድ ቦታ ነው የሚጸልዩት፣ አንድ ቦታ ነው። አንድ ቦታ ጸሎት ሲጀመር ለመጀመሪያ ጊዜ ከቤታቸው በዘራቸው ማይታወቅ የቤት ጸሎት ከእሷ ጋርና ከዚሽ ጋርና ከዚሽ ጋርና የውሻ የጀመሩት።
መተት አለ?
ሲወድቁ
መተት አለ?
አለው፣ አለው።
አለ። ምን አድርገህ ተብለህ ነው የገባኸው?
የጎረቤት መተት አለ። በታትራቸው አጥፋቸው። ውይ ያውቃል እኮ ወይኔ። ፊቱን ያየው ነበር ሰውየው፣ አሳየው ነበር። አባቴ ሆይ ይሏል። አባቴ ሆይ ይቅር በለው፣ ይቅር በለው፣ ይቅር በለው ይላል። ይቅር በለው አባቴ ሆይ፣ ሳር ላዩ ላይ ያለው አጋንንት ነው እንደዚህ ያደረገው፣ ይቅር በለው ማረው።
ምን ነው የምታደርገው? ምን አድርገህ ተብለህ ነው የገባኸው?
ብትን ብትን።
ማነው ስምሽ?
ቃል ኪዳን አሰለፍ።
ቃል ኪዳን። ስንት ዓመትሽ ነው?
10።
ትሰግጃለሽ?
አዎ።
እ?
አዎ።
መንፈሱ ትቀጠቅጫለሽ?
በስንት ዓመቷ ጸሎት እንደጀመረች?
ምን እያልሽ ትቀጠቅጫለሽ?
በመድኃኒቴ በኢየሱስ ክርስቶስ ስም ታሰር እያልኩ።
ትቀጠቅጫለሽ? እ? ስንት ጊዜ ነው ጸሎት ከጀመርሽ?
በ7 ዓመቴ ነው የጀመርኩት።
የጀመርሽው ማን አስተማረሽ?
እሱ።
እሱን ያስተማረሽ? ከዛ ጠዋትና ማታ ትጸልያለሽ፣ ትሰግጃለሽ። ስንት ሰግጃለሽ?
287።
ምን እያልሽ ነው የምትሰግጂው?
ለአብ ሰግዳለሁ ምናምን እያልኩ ነው የምሰግደው።
የአምልኮ ነው። 200 ስንት?
87።
287 ሰግጃለሽ?
7:41 ማለት ነው። አይገባችሁም እናንተ ዱዞች፣ አይገባችሁም።
ይገርማል። እንግዲህ 10 ዓመቷ ነው። ይሄ ሁሉ ትሰግዳለች። እኛ 40 50 ዓመታችንን ስግደት አናውቅም። እ? ልጆች እኛ ጸሎት አናውቅም፣ ስግደት አናውቅም። ስለዚህ የወለድናቸው ልጆች ጸሎትም ስግደትም አያውቁም። አናቅማ ስለማናውቅ እኮ ነው። አሁን ይቺን እንኳን እግዚአብሔር ምሳሌ አድርጎልን አመጣልን። ምሳሌ አድርጎልን፣ ምሳሌ አድርጎልን። በውኑ ከእሷ እናንሳለን እኛ? እ? አንድ ሰግድን አይ ወገቤ፣ አይ እግሬ፣ አረ ደከመኝ፣ አረ እንቅልፌ መጣ ምንል ሰዎች እሷን አይተን ራሳችንን መመርመርና በራሳችን ማፈር አለብን። በእውነት እ? የአምልኮ ስግደት 287 መስገድ በዚህ እድሜዋ ቀላል አይደለም። ልጆቹን እንዲህ ጸልየን ሰግደን ብናድግ የት በደረስን። ዛር አይጫወትብን፣ መተት አይጫወትብን፣ አይነ ጥላ ቡዳ አይቀልድብን። እንዲህ እየጸለይን የሰግድን ብናድግ ማለት ነው። ተኝተን አደግን፣ ተኝተን ኖርን፣ እንደተኛን ወደ መቃብር እንሄዳለን። ስለተኛን እኮ ነው። ተወለድን ለገንዘብ የተፈጠርን ይመስል ገንዘብና ብር ወረቀት ስናሳድድ ኖረን ኖረን እንሞታለን። እግዚአብሔር የፈጠረን እኮ ለወረቀት አይደለም። የፈጠረን እርሱን እንድናመልክ ነው፣ መልካም እንድንሰራ ነው። የጸሎት እንኳንና የመንበርከክ ጊዜ ተንበርክከን ስለማንወጣ ቀናችን ሁሉ በመናፍስ የተያዘ ነው የሚሆነው በእግዚአብሔር ሲሆን፣ ተንበርክከን ብንወጣ ግን ስራችን፣ ህይወታችን ሁሉ የተባረከ ይሆናል። ይችን ልጅ አሁን እግዚአብሔር ምሳሌ አድርጎ እስኪ ከዚህች ሕፃን ተማሩ ብሎ እግዚአብሔር አምጥቶ አቆመልን። እኛ መማር እኮ የራሳችን ድርሻ ነው።
ገና ምን አይነት የ2 ዓመት ህፃን ልጅ ገና ደግሞ ትመጣላለች። የ3 ዓመት ህፃን ልጅ።
አያችሁ፣ ልጆቻችን እንኳን በለጡን እኮ።
ያጥፋቸው።
በለጡን። አያችሁ፣ እኛ ብንጸልይ ብንሰግድ ምንድን ነው ብለው እነሱ የሚጸልያሉ፣ ይሰግዳሉ። የጸሎትና የስግደት ፍቅር ያድርባቸዋል። የእግዚአብሔር ፍቅር ያድርባቸዋል። በቃ ንጹህ ሆነው ያድጋሉ፣ ንጹህ ሆነው ይኖራሉ። ትቆርቢያለሽ? ትቆርቢያለሽ?
አዎ።
ስላሴ ያሳድጉሽ።
እቆርባለሁ ስትል ነይ ቃልዬ ዛሬ አይሆንም ብሎ ዛሬማ እዛ ሄደን እንሸኛቸዋለን አለ ወደ ሲኦል።
ቀጥቅጣችሁ አገጭ።
ወዮ ወዮ፣ በእናትህ ገማችን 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 ምን እንደሚል አታውቃለህ? ቃልዬ በእናትሽ ሳታረጊ እንዳነኪ ምንም ነገር ይላታል። እንዳብይ ትናንት ማታ ድንች ስኳር ሰሩና ማለት ነው። ሌሎቹ ዝም ብለው አጎንብሰው በሉ። ልክ መጣ ለወንድሙ ታዞ ሲመጣ ወይ ቃልዬ አላት በላሽ ወይ ሲላት ባርከሻል ወይ ሲላት አልባረኩም ስትለው ኧረ ባርኬያለሁ ባርኬያለሁ አለች። እሺ የቀረውን
እሷ እንኳን ያናድዳል።
የቀረውን ባርኪ የሚል ሰው እኮ ነው። የቀረውን ምን ችግር ጀምረዋል ዝም ብለው አይበሉም። የቀረውን ባርኩ ይላል።
አሁን እኛ ቦታ ማንሰጠውን እኮ ነው እሱ ቦታ ሰጥቶት የሚናደደው። መባረክ ምን ያህል ቦታ ሰጥቶ እንደሚያናደው ባርከን ስንበላ ያናደዋል። ለምን ሳንባርክ ብንበላ አብሮ ይበላል፣ አብሮ ይገባል፣ በሽታ ይሆናል። ያ እንኳን ያናድደዋል። እኛ ትኩረት ማንሰጠውን ራሱ መንፈስ ትኩረት ሰጥቶ ነው የሚከታተለን። አያችሁ፣ በህይወታችን ባርኮ መብላት ቀላል አይደለም፣ ቀላል አይደለም።
እያለ እኮ ነው የሚባርከው። ይሄ ውሻ ውሻ እኮ ነው። ቅዱስ ኤልሻዳይ።
ከቤት ውስጥ ከእሱና ከእሷ ውጪ ሌላ የሚጸልይ አለ የሚሰግድ?
እድሜ ለዚህ ውሻ፣ እድሜ ለዚህ ውሻ አልኩ እኮ። ሁሉም ጀመሩ። እሱ ጀመረች ጀመረች። ከዛ በኋላ ታላቅ እህትየው ላይ የምንጫወትባት ትዳሯን የበጠበጥን ትዳሯን እንዳትይዝ ባለቤቷ ሱዳን ልከን መከራ ያሳየናት። እሷ ግን ይሄ እኮ ይገባል፣ እሷ ግን አይገባትም። ዝም ብላ ማልቀስ ነው ማልቀስ ነው። እሷ ምን ባቃጠለን ጀመሯ እነሱን እያመጣችው እናቴ ስገጂ ላቡዬ ይላታል። አቅም ባይኖርሽ ላቡዬ አምስት ስገጂ ይላታል። ወይ ወንድሙም ይሰግዳል። የወንድሙ ሚስት ደግሞ ምን ብዬ ልንገርህ፣ ከእነሱ ብርቱ ብርቱ ታውቃለህ፣ በቅዱስ ሚካኤል ብሎ ደግሞ ስሙ
ተነስ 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 ብድግ።
ወይ ለሚካኤል ይሰግዳል እኮ፣ ለሚካኤል ይል ይሰግዳል። ሚካኤል ወይ ይላል። አጋንንት ሳጥናኤልን ወይ የተከበረ ስማችንን ሲያዋርድ ከዛ ገር አዋርደ ወደዚህ ምድር የላክ እኛ ላይ ያለውን እሽታ አድርግልን ይላል። ይመጣል፣ ያሸናል፣ ይመጣል፣ ይመጣል፣ ይወጋናል፣ ያቃጥላል።
በደንብ በቃ ደቃችሁን የመጣችሁት።
ወይኔ ወይኔ ምን ብዬ ልንገርህ? ይሄ ውሻ እኮ ነው ምንም አላስቀረኝም። ምንም። የዛሬ ሳምንት እኮ ነው የመጣው። የዛሬ ሳምንት መጥቶ ምን እንዳለ ታውቃለህ? ገዝቶ መጣ ከቤት። ለ checkup ነው የምትሄዱት አለ። ሰው ሲታመም ለሐኪም ቤት ይሮጣል። እዛ checkup ለማድረግ ያላቸው ሀብታሞች checkup ሊያደርግ መጣ እሱ እዚህ። ከዛ እናንተ እዚህ ጋር ቆመ ነካኮ ባይገርም ማለት ነው። ውስጡ ቅን ነው፣ የዋ የዋ ነው ይህ ውሻ፣ ግን ሰው ይጠላዋል። እኛን እንዲጠላ የምናደርገው። ከዛም መጣና ነካ ስታደርገው እኛ ተቃጠልና ዞር አለና አውቄያቸዋለሁ ንግቡ በስላሴ ስም ብሎ ይዞ ገባል። ሰገደ። የዛን ቀን በህልመ ሌሊት ተጠቃሁት። ጠዋት ተነሳልኝና 300 እኮ ነው የሰገደው። 300 ሰገደብኝ፣ 300 ሰገደብኝ፣ አቃጠለኝ። ዋይ አንቺ አንዷ ደግሞ መጣች ስወዳት ልክ
ቆይ እድሉን ነው የያዛችሁት? ዘመኑን ነው ምንድን ነው?
ሁሉንም ነገር ሁሉንም ነገር ነቃ።
ሁሉ ነገር
እሱ ባባ ገርማ ጊዜ ነቃ። ያ ሽማግሌ ነው ደግሞ ያ ሽማግሌ፣ ወይኔ ስወደው እኮ እሱን ነው የሚያየው። እሱ ጠዋት ማታ ስልክ ሲያምጣ ይታል። ስልኩን አምጣ አሳያለሁ። ያው ክፈት ስልኩን፣ ፎቶን ያንተን የዛን ሰውዬ ነው ተብዬው ሁላችሁንም አውርዶ እኮ ነው።
እናቴ ወይ ጠብቂያቸው፣ እናቴ ወይ ተሰቃዩ እኮ ይላል ህዝብ አይሰማም እና ተሰቃዩ፣ ማርያም ወይ በበረከት ጎብኛቸው ይላል። ስሟን ጠራሁት ደግሞ በበረከትሽ ጎብኛቸው። ወይ ይሄ ልጅ ነው ታዲያ ለእናንተ የሚያስብ። ወይኔ እሱ እኮ የትም ትምህርት ሄዶ
ያስብልና ምን አገባ?
እኔ አልወድም። እሱ እኮ የትም አልተማረም። በመምህር ግርማ በአንተ በዛኛው ነው ውይ አዳማ ባለው ውይ ጸሎት ከጀመረ 3 ዓመት ነው።
ስንት ዓመት ነው የቀጠቀጠ?
እሷ በስንት ዓመቷ እንደጀመረች ጠይቃት፣ ትነግራለች። ጠይቃት። እኔ እርር እያልኩኝ እሷ ታውቃለች። ንቀት ጠይቃታ ትነግራለች።
7 ዓመት አለች እኮ።
7 ዓመቷ ታዲያ እሷ 10 ዓመቷ ከሆነ እኔ ስንት ዓመቴ? 3 ዓመቴ አይደለ? አብረው ነው የጀመሩት። የመጀመሪያ ቀን ይኸው ውዳሴውን ይዞ ሲቆም በሆን እያስለቀስኩት አብሯት ጎኔ ቆመው ከዛ እንባችንን ስናወጣ ወከከተከተከተከተ።
በግሽ ተዘጋጅ፣ ተዘጋጅ። ማንነቱን ልቀቁ። ህይወቱን፣ ነፍሱን ከነፍስ ውጣ፣ ከነፍስ ዛር አይነ ጥላ በግሽ
በኋላው ጀርባውን ላሳይ፣ ጀርባውን ላሳይ።
ተጠልጥሏል።
ኧረ በእናትህ አይገባውም። ይሄኔ ወገቤን አመመኝ ብሎ የሚሄድ ህዝብ እኮ ነው። እሱ ግን እያደማሁት እዛው ላይ እዛው ላይ እያደማሁት እዛው ላይ ቅጥቅጥ አደረገኝ። ውይ በቃ አሁን ሸኘኝ። በቃ ይሄ ርኩስ ጋር
አፍልጡ፣ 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 አፍልጡ ቶሎ። አጠቃላይ ስንት ናችሁ?
98 እነግረዋለሁ። ያውቃል 98 ነን።
እሺ ማማን ያላችሁት? ዛር እሺ ጠቋር አለ?
አዳልሞት ይዘር። ቤት መተት
እሺ ጠቋር አለ?
የለውም።
እሺ ቡዳ አይነ ጥላ መተት።
ቡዳ አለው።
እሺ አይነ ጥላ አለ፣
አይነ ጥላም አለው።
መተት አለ።
አለው።
በግሽ ነፍሱን ልቀቅ፣ መንፈሱን ልቀቅ፣ ስጋውን ልቀቅ፣ ህይወቱን፣ እድሉን፣ አስተሳሰቡን፣ ዘመን ወጣትነቱን ልቀቅ። እጁ ላይ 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 በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣
በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ሁላችንም አዳልሞቲ፣ አይነ ጥላ ቡዳ መተት፣ ህይወቱ ማንነቱ ዘመኑን ለቀን ወደ ሲኦል እንገባለን።
ሁላችንም አዳን ሞቴ፣ አይነ ጥላ ቡዳ መተት፣ ህይወቱ፣ ማንነቱ፣ ዘመኑን ለቀን ወደ ሲኦል እንገባለን። በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣
በድንግል ማርያም ስም፣ በቅዱስ ወይ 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 ለእሱ
በቅዱስ ሚካኤል ስም፣
ለእሱ ነው የሚዘግነው።
በቶሎ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወይ እኮ ነች ጠባቂው።
በቅድስት አርሴማ ስም በቅድስት አርሴማ ስም ሲኦል ገብተን እንታሰራለን።
በቅድስት አርሴማ ስም ሲኦል ገብተን አንደርስበትም።
አንደርስበትም። በግ 7 ጊዜ ጮህ ቶሎ።
ወይ ስንቴ ነው የምጮኸው?
7 ጊዜ ጮህ 7 ጊዜ። በአብ በወልድ በመንፈስ ቅዱስ ስም ውጡ። እግዚአብሔር ገስጻችሁ እንዳትደርሱበት። እሺ ነቀበል ወደ ጎኑ። ደስ አለሽ? እ?
አዎ።
እንዴት ነህ? ደህና ነህ? እንዴት ነህ? ሰላም ነህ? የበረታ ነህ?
የበረታ።
እሷ ናት ያበረታች። እ? ነይ ቀፊው።
ክብር ምስጋና ለድንግል ማርያም፣ ክብር ለምስጋና ለድንግል ማርያም፣ ለእናታችን ለመብርሃን፣ ክብር ምስጋና ለእሷ ነው። ክብር ለአርሴማ፣ የእውነት ክብር ለእሷ ይሁን። ሁሉን ነገር ያገለጸችን፣ ሁሉን ያስተማረችን። የእውነት አንዳንዴ እኛ ሰዎች ስንባል ማለት ነው፣ የእውነት እኔ አሁን በምንም ተምሬ ያለን በሚዲያ በማየት እኮ ነው። እግዚአብሔር YouTube ላይ FB ላይ በቃ በማየት ነው ይሄን ሁሉ የተማርኩት። በቃ ጥበባትን ሰይጣንን እርኩስ መንፈስ እንዴት መግዛት እንዳለብንና እንዴት በቃ መቀጥቀጥ እንዳለብን የገዛንበት። ግን እኛ አይገባንም። እውነት እኔ ለዚህ ሰው እነግራለሁ። በቃ ለጓደኞቼ ለማን ነግሮ ሰው የለም። አንተ ውሻ ዝም አትልም ይባላል። ሳን ዞር ስል ማንም የለም። በቃ ስለ ገባኝ፣ በቃ ሁሉ ነገር ገባኝ። ከእሷ ጋር እንሰግዳለን፣ እንጸልያለን። እመብርሃን አብረን ነው የምንሰግደው።
አብራችሁ የምትሰግዱት? እኩል።
ትንሽ የጸሎት ቦታ አለ። እኩል ስንት እንደምሰግድ ታውቃለህ? 287 741 እና ለመድኃኔዓለም ትሰግዳለች።
የእሷን ያንገበገበው መንፈሱ እንዴት ትሰግዳለህ? ቀጠቀጠችኛል።
እግዚአብሔር ይመስገን።
ትቀጠቅጠዋለች።
በጣም በጣም በቃ መቁጠሪያ ገዝተን ምናምን በቃ ሁሉም ነገር አድርገን ነው የምንጠቀመው። መብራን ክብሯ ይስፋ። በእናንተ ኃይልና በእናንተ ላይ ባደረው ኃይል ለዚህ በቅተናል። እግዚአብሔር ይመስገን።
እንኳን ደስ አለህ። በርታ፣ እግዚአብሔር ካንተ ጋር ይሁን።
አንዴ እዚህ ጋር ምዕመናኖች አንዴ ምዕመናኖች ማለት ነው ስሙን፣ እውነት የሆነ አንዳንዴ እዚህ ስናዳምጥ እንኳን ከልቦናችን ማንሆናለን። የኔ የመጀመሪያ መነሻ ይሄ ነው። በቃ እሄዳለሁ አልሰማም፣ እሄዳለሁ አልሰማም፣ ምንድን ነው እስክል ድረስ ማለት የተቀመጥኩት ከፊል ከሚያስተምሩት ስር ራሱ ቁጭ ብዬ አይገባኝም። ያ ታዲያ ምንድን ነው? ጆሮአችንን የያዘው ምንድን ነው? አይናችንን ያወረው ምንድን ነው? እባካችሁ ከቻላችሁ በቃ የቻላችሁትን ያህል ስገዱ፣ ጸልዩ። እኔ በቃ ለእኔ ደረሰ ለእናንተ ድረስ ደስ ብሎኛል። ደስ ይበላችሁ።
በርታ በርታ። ስላሴ ያሳድጉሽ። በርቺ እሺ። እግዚአብሔር ያሳድግሽ። ተባረኪ። እግዚአብሔር ስግደትሽን ይቀበልልሽ፣ ቅዱስ ያርግሽ።